ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ሰላም ለክሙ ኩልክሙ ምእመናን እለ ሀለውክሙ ውስተ ቤትክሙ እፎ ሀለውክሙ እፎ ውእቱ ትምህርተ ልሳነ ግዕዝ። እንደምን ሰነበታችሁ? ያው እንደተለመደው ሁሌም እንደምናደርገው ዛሬም የግዕዝ ቋንቋ ትምህርት እንጀምራለን። እንግዲህ ባለፈው በተከታታይ እንዳያችሁት የግዕዝ ቋንቋ ትምህርት ምዕራፍ 8ቱ ትምህርት ሰለስቱ ነው። ትምህርት 3 ላይ ነው ያለነው። ርዕሳችን ያው እንደሚታወቀው መሰሪ እርባታ ወይም ዝርዝር እርባታ ብለን ማየት እንችላለን ማለት ነው ርዕሳችን። ስለዚህ ይሄኛውን አንድ ባንድ ነው የምናየው። መራህያኑ ናቸው እየመሩልን። እርባታ ስናነሳ ሁሌም እንደምንለው ከመራህያን ከአስሩ መራህያን ውጭ አይሆንም። በየዋህ እርባታ ጊዜም በመሰሪ እርባታ ጊዜም ከአስሩ መራህያን ውጭ ስለማይሆን በእነሱ ነው የምንሄደው። ስለዚህ በባለፈው የሁለት ተከታታይ ላይ ውእቱንና ይእቲን በአረፍተ ነገርም በትንቢትም በዘንድም አይተናልና እነሱን ስላየን ዛሬ ደግሞ የምናየው ሶስተኛው ላይ ነን። አንደኛና ሁለተኛ አይተናል። ሶስተኛ መሰሪ እርባታ በውእቶሙ ውእቶሙ በውእቶሙ ባለቤትነት ባለቤት ጊዜ ብለን ማየት እንችላለን። ይህንን እንደ ርዕስ ወስደን ማየት እንችላለን ማለት ነው። ለምሳሌ ባለቤቱን ውእቶሙ ብዬ ውእቶሙ ብዬ ውእቶሙ ኃላፊ፣ ትንቢት፣ ዘንድና ትእዛዝ አድርገን ነው ያየነው። ስለዚህ እነዚህን ነው የምናየው ዛሬም ማለት ነው። ስለዚህ ውእቶሙ ግሳችን ደግሞ ምሳሌ ሞዴል አድርገን የወሰድነው ግሱን መከረ የሚል ግስ ነው። በየዋህ እርባታ መከረ የሚለውን ወደ መሰሪ እርባታ በአስሩ መራህያን እየቀየርን ነው ያለነው። ሌሎችን ግሶች እናያቸዋለን። ስለዚህ ውእቶሙ መከርዎ ነው የሚለው። መከርዎ መከርዎ ማለት መከሩት እያልኩ ነው። ከዛ ወደ ትንቢት ስቀይረው ይመክርዎ ይላል፣ ይመክሩታል። ይምክርዎ ይመክሩት ዘንድ ይምክርዎ ይምከሩት ማለት ነው። ስለዚህ ይህንን ትርጉሙን ባየው ይሄ መከሩት የመጀመሪያውን ከነገርኳችሁ ግልጽ ይሆናል ብዬ አስባለሁ። ይሄኛው ደግሞ ይሄኛው ትንቢቱ ሁሌ ሁሌ ትንቢቱ ይመክሩታል የሚል ነው። ይመክሩታል። ስለዚህ ይሄ ይመክሩት ዘንድ ከዛ መጨረሻው ይምከሩት ሊል ይችላል ማለት ነው። ስለዚህ እነዚህን ነው የምናየው። ይሄኛው ትእዛዙ ይሄ ምን ይላል? ይምከሩት ይምከሩት። ስለዚህ ይምከሩት ማለት እነዚያ ሰዎች ሰውየውን ይምከሩት፣ ያንን ሰውዬ ይምከሩት እያለ ነው ማለት ነው። ባለቤቱን ሳልቀይር መከርዋ ማለት ውእቶሙ መከርዋ ይላል ማለት ነው። ስለዚህ ውእቶሙ መከርዋ ወደ ትንቢት ስቀይረው ይመክርዋ ይላል። ከዛ ይምክርዋ ይምክርዋ ይላል ማለት ነው። ስለዚህ ትርጉሙን ለሴት ማድረግ ነው እንጂ ከዚህ ጋር ተመሳሳይ ይሆናል ማለት ነው። ስለዚህ ሁሌም ውእቶሙ ባለቤቱ አሁን መከሯቸው መከርዎሙ ሰባተኛው ነው የሚሆነው። አስታውሱ፣ መከርዎሙ ነው የሚሆነው፣ ግዕዙ አይሆንም፣ ሳብው ነው የሚሆነው። ስለዚህ ውእቶሙ መከርዎሙ ይልና ይመክርዎሙ ይላል። ይመክርዎሙ ይልና ከዛ ይምክርዎሙ። ንባቡንም አብሬ እያነበብኩላችሁ ነው። በዚህ ማዳመጥ ትችላላችሁ። መከርዎሙ፣ ይመክርዎሙ፣ ይምክርዎሙ፣ ይምክርዎሙ ይላል። ይምክርዎሙ ሰባተኛውም በዚህ መልኩ ነው የሚሄደው። ስለዚህ ይህንን ማየት ያስፈልጋል ነው። ከዛ መከርዎን ይላል ሴቶች ሲሆን መከርዎን ማለት እነዛ ወንዶች እነዚያን ሴቶች መከሯቸው ለማለት መከርዎን ነው የምንል። ይመክርዎን፣ ይመክርዎን፣ ይምክርዎን፣ ይምክርዎን ተመሳሳይ ነው፣ በትርጉም ነው የሚለየው። ይምክርዎን ይላል ማለት ነው። አሁን እኔን መከሩከ ይላል። መከሩከ ማለት መከሩህ፣ ውእቶሙ መከሩከ፣ ይመክሩከ፣ ይመክሩከ፣ ይምክሩከ፣ ይምክሩከ ይላል ማለት ነው። ይምክሩከ ይምክሩከ። ከዛ ወደ ሴቷ ስቀይረው መከሩኪ፣ ይመክሩኪ፣ ይምክሩኪ፣ ይምክሩኪ ይላል ማለት ነው። ስለዚህ ይሄ ባለቤቱ አሁንም ውእቶሙ ነው። ውእቶሙ በመሰሪ እርባታ ጊዜ 10 እዞ ነው የሚወርደው። ይሄ 10 ኃላፊ፣ 10 ትንቢት፣ 10 ዘንድ፣ 10 ትእዛዝ አድርጎ እዞ ይወርዳል ማለት ነው። ስለዚህ እሱን ነው እያየን ያለ። ከዛ ውእቶሙ መከሩክሙ፣ መከሩክሙ፣ መከሩክሙ ይላል። መከሩክሙ፣ ይመክሩክሙ፣ ይምክሩክሙ። ከዛ ይምክሩክሙ ተመሳሳይ ናቸው እነዚህ። ይምክሩክሙ ይላል። መከሩክን እነዚያ ወንዶች እናንተ ሴቶችን መከሯችሁ ለማለት መከሩክን ነው የሚለው። ይመክሩክን፣ ይምክሩክን፣ ይምክሩክን ይላል። ይምክሩክን ይላል። ስለዚህ በዚህ መልኩ እንዲህ እያለ ይረባል ማለት ነው። እኔን ሲሆን ውእቶሙ መከሩኒ ይላል። መከሩኒ ከዛ ይመክሩኒ፣ ይምክሩኒ፣ ይምክሩኒ እላለሁ ማለት ነው። ይምከሩኝ ለማለት። ስለዚህ ይምክሩኒ አበውየ ካልኩኝ አባቶቼ ይምከሩኝ እያልኩ ነው ማለት ነው። ይሄ መከሩነ፣ መከሩነ፣ ይመክሩነ፣ ይምክሩነ፣ ይምክሩነ ይላል ማለት ነው። ስለዚህ ውእቶሙ ይሄ ሶስተኛው ውእቶሙ 10ሩን በ10 እንደዚህ አድርጎ መተንተን ይችላል ማለት ነው። ይሄ የሚሆነው በመሰሪ እርባታ ወይም በዝርዝር እርባታ ጊዜ ነው ማለት ነው። ይህንን ማስታወስ ያስፈልጋል። ስለዚህ አንድ መከረ የመሰለ ግስ ሌላ ግስ ወስዳችሁ ይህንን በዚህ መልኩ መተንተን ይቻላል። Format ኡ ወይም ሂደቱ ተመሳሳይ ስለሆነ ማለት ነው። ውእቶሙ መከርዎ መከርዎ ይመክርዎ ይምክርዎ ይምክርዎ መከርዋ ይመክርዋ ይምክርዋ ይምክርዋ መከርዎሙ ይመክርዎሙ ይምክርዎሙ ይምክርዎሙ እያለ መከርወን ይመክርወን ይምክርወን ይምክርወን መከሩከ ይመክሩከ ይምክሩከ ይምክሩከ መከሩኪ ይመክሩኪ ይምክሩኪ ይምክሩኪ መከሩክሙ ይመክሩክሙ ይምክሩክሙ ይምክሩክሙ መከሩክን ይመክሩክን ይምክሩክን ይምክሩክን ይላል። መከሩኒ ይመክሩኒ ይምክሩኒ ይምክሩኒ እያለ መከሩነ ይመክሩነ ይምክሩነ ይምክሩነ ብሎ ይነበባል። ንበቱንም በዛው እንድታዳምጡት ለማለት ነው። ስለዚህ ባለቤቱ ሳይቀየር በዚህ መልኩ በአስሩ መሄድ ይችላል ነው። ይህንን አሁን ትንቢት ዘንድ ስንል በአረፍተ ነገር ስንል በአረፍተ ነገር ስናየው ትእዛዛዊ እንትን ኃላፊ ወይም ቀዳማዊ አረፍተ ነገር ብለን ማየት እንችላለን። አረፍተ ነገር እንዴት ነው አረፍተ ነገር ስንሰራ የምናገኘው ብለን ብናይ ውእቶሙ ብዬ ውእቶሙ መከርዎ ለውእቱ ብእሲ ስለው በባለፈው ያልኩት አይነት እነዛ ሰዎች ያንን ሰውዬ መከሩት ማለት ነው። አሁን ውእቶሙ የሚለው እነማን ናቸው የሚለውን ሁለት ሰዎች ወይም አበው የሚል አባቶች መከርዎ መከሩት፣ ለውእቱ የሚለው ለማንን የሆነ ሰው ለውእቱ አበው መከርዎ አበው መከርዎ ለዳዊት ብል ዳዊት የሚባልን ሰው ዳዊት ሰውዬን ብዬ የሚል አረፍተ ነገር ይሰራል ማለት ነው። እነዚህ ይሄኛው ውክልና ስለሆነ ወይም ተውላጠ ስም የስም ትክ ስለሆነ ማለት ነው። ስለዚህ ውእቶሙ መከርዋ ስልም ተመሳሳይ ነው። ለዛቲ ወይም ለይእቲ ብእሲት ማለት ይቻላል። ለይእቲ ብእሲት አው ለዛቲ ብእሲት፣ ለይእቲ ብእሲት አው ለዛቲ ብእሲት ማለት ይቻላል ማለት ነው። ውእቶሙ መከርዎሙ ለውእቶሙ እደው፣ እደው ማለት ወንዶች ለማለት ነው። ወንዶች እደው ማለት ወንዶችን represent የሚያደርግ ማለት ነው። ለውእቶሙ እደው እነዚያን ወንዶች፣ ውእቶሙ ራሱ እነዚያን ወንዶች፣ እነዚያ እነዛን መከሯቸው ሲል በዚህ መልኩ አረፍተ ነገር መስራት ይቻላል ማለት ነው። ውእቶሙ መከርወን ለውእቶን አንስት ሴቶች። ስለዚህ በዚህ መልኩ አረፍተ ነገር መስራት እንችላለን ነው። ውእቶሙ ባለቤቱ አይቀየርም። ዘይ የሚለውን ነው እየሰራን ያለ ነው። እንግዲህ ይሄ እንደምታውቁት ያው ዘይ የሚለው ነው። ስለዚህ ዘይ የሚለው የሚወስደው ግስ እሱን ከሆነ መከርዎ ይላል ማለት ነው። መከርዎ። ስለዚህ መከርዎ ውእቶሙ መከሩከ ለከ አንተ ብእሲ ሊል ይችላል። መከሩከ ለከ ይችኛዋ የግድ ናት። ለከ ውእቶሙ መከሩኪ ከሆነ ለኪ አንቲ ብእሲት ይላል ማለት ነው። አንቲ ብእሲት። ውእቶሙ መከሩክሙ ለክሙ አንትሙ አንትሙ አርድእት ማለት ይችላል። ስለዚህ ተመልከቱት። እያንዳንዱ ግሱ ይሄኛው ነው ዋናው። ሲረባ እርባታው ይሄንን ነው። እርባታ በአስሩ መራሕያን ሕግ መሰረት እያረባ ነው ያለ ነው ማለት ነው። ውእቶሙ መከሩክን እዚህ ጋር ለክን፣ ለክን ሴቶች ስለሆነ፣ አንትን ሴቶች ስለሆኑ አንስት። ስለዚህ ውእቶሙ መከሩክን ለክን፣ እነዚያ ወንዶች እናንተን ሴቶችን መከሯችሁ እያልኩ ነው ማለት ነው። ስለዚህ ውእቶሙ መከሩኒ ሊተ፣ ሊተ ለብእሲ ማለት እችላለሁ። ስለዚህ መከሩኒ የሚለው እንትን ይሆናል ማለት ነው። ስለዚህ ውእቶሙ መከሩክን ለክን አንትን አንስት፣ ይሄ ለሴቶች ነው። ውእቶሙ መከሩኒ ሊተ ሲል ደግሞ እኔን መከሩኝ እያለ ነው ማለት ነው። ስለዚህ ይሄኛው ውእቶሙ የመጨረሻው ውእቶሙ መከሩነ ለነ ለእደው ይላል ማለት ነው። ስለዚህ እነዚህ መራሕያኑ ይሄ ውእቶሙ የሚለው አስሩን አንዱን ግስ በአስሩ እንዴት እያረባ ይሄ አጠቃላይ ስናየው ኃላፊ ወይም past tense የምንለው፣ past tense የምንለው ኃላፊ አረፍተ ነገር የምንለው ነው ማለት ነው። ውእቶሙ መከርዎ ለውእቱ ብእሲ እያለ በአንድ ግስ የግዕዙ ባህሪ አንድ ግስ አስሩን ባህሪ ወይም 10 ሰዎችን የ10 የሰው አይነቶችን በብዛት በነጠላ ለምሳሌ ብናየው እዚህ ጋር ይሄ መከርዎ የተባለው አንዱ ሰው ሲመከር ነው። መከርዋ አንዷ ሴት ስትመከር፣ መከርዎሙ ብዙ ወንዶች ሲመከሩ፣ መከርወን ብዙ ሴቶች በብዙ ወንዶች ሲመከሩ፣ መከሩከ ብዙ ወንዶች አንተን የቅርቡን ሲመክሩህ፣ መከሩኪ ብዙ ወንዶች አንቺን የቅርቧን ሲመክሯት፣ ብዙ ወንዶች የቅርቡ ወንዶችን ብዙዎችን ሲመክሯቸው፣ ብዙ ሴቶችን ሲመክሯቸው እያለ እኔን ሲመክሩኝና እኛን ሲመክሩን የሚል የግስ አካሄድ ነው ያለው። ስለዚህ ሌሎች ግሶችንም በዚህ መልኩ እናንተ እየሰራችሁ ኃላፊ አረፍተ ነገር መስራት ትችላላችሁ። ሌሎች ግሶችም ባህሪያቸው ይህንን ተከትለው ነው የሚሄዱት ማለት ነው። እሺ፣ ከአፍታ ቆይታ ተመልሰን እንገናኛለን።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እሺ፣ ተመልሰናል። አሁን ደግሞ የምናየው ትንቢታዊ አረፍተ ነገር ነው። በሁለተኛ ደረጃ የምናየው ትንቢታዊ አረፍተ ነገር፣ አረፍተ ነገር ያ ማለት future tense እንደማለት ነው። ስለዚህ በትንቢት ሲሆን ደግሞ ምን ይሆናል የሚለውን ነው የምናየው። ስለዚህ ባለቤቱ አሁንም አንቀይረውም፣ ውእቶሙ ነው። ውእቶሙ አሁን መከርዎ የነበረው ወደ ትንቢት ሲቀየር ምን ይሆናል የሚለውን በዛው ማየት ነው። ይመክርዎ ይላል ማለት ነው። ይመክርዎ፣ ሌላው አይቀየርም። ለውእቱ ግሱ ነው የሚቀየረው። ለውእቱ ብእሲ። ስለዚህ ትንቢታዊ ሲሆን የሚቀየረው ግሱ ነው። ሌሎቹ በሙሉ ባለቤቱና ሌሎቹ አይቀየሩም ማለት ነው። ይህን ማስተዋል ያስፈልጋል ማለት ነው። ውእቶሙ፣ አሁንም ውእቶሙ ይመክርዋ ይላል ለሴት ሲሆን፣ ይመክርዋ ለዛቲ ብእሲት ማለት ይቻላል። ውእቶሙ ይመክርዋ ለዛቲ ብእሲት ማለት ይቻላል ማለት ነው። ከዛ ውእቶሙ ይመክርዎሙ ለውእቶሙ፣ ለውእቶሙ እደው ማለት ይቻላል ማለት ነው። ውእቶሙ ይመክርዎን ለውእቶን አንስት ይላል። ስለዚህ በዚህ መልኩ አረፍተ ነገሩ ትንቢታዊ ወይም future ይሆናል ማለት ነው። ወደፊት የሚገልጽ አረፍተ ነገር ይሆናል ማለት ነው። ውእቶሙ ባለቤቱ ውእቶሙ ነው፣ አይቀየርም። ይመክሩከ ለከ አንተ ብእሲ ይላል። እነዚያ ሰዎች ወይም እነዚያ ወንዶች ወይም እነዚያ ሰዎች አንተን ይመክሩሃል እያልኩ ነው። ይመክሩሃል እያልኩ ነው ማለት ነው። ውእቶሙ ይመክሩኪ ለኪ አንቲ ብእሲት ይላል። አንቲ ብእሲት። ውእቶሙ ይመክሩክሙ አንትሙ ወይም ለክሙ አንትሙ እደው ወይም አርድእት ማለት ይቻላል ማለት ነው። ስለዚህ ይሄ የቋንቋው ባህሪ ነው። እንደዚህ ያለ እንደዚህ አካሄድ ያለው ማለት ነው። የሚገልጸው ይሄ ተጠቃሽ የሚባል ሕግ ለ የምትባል ሕግ ሁሌ ትከተለዋለች ማለት ነው ግሱን። በሌላ አባባል ይችኛዋን አስተውሏት። ለፊደል ሁልጊዜ በመሰሪ ግስ ጊዜ ይሄ ዝርዝር ግስ ወይም ዝርዝር እርባታው ካለ ለ ከፊት ለፊቱ መኖሯ ግድ ነው ማለት ነው። ስለዚህ በዚህ መልኩ እንድታዩት ነው። ውእቶሙ ብዬ ይመክሩክን ለክን አንትን አንስት ይላል። በዚህ መልኩ ይሄዳል። ውእቶሙ ይመክሩኒ ሊተ ማለት እችላለሁ ማለት ነው። መጨረሻ ላይ ውእቶሙ ይመክሩነ ለነ ለእደው ወዘተ ይህንን ይመስላል። ስለዚህ በዚህ መልኩ ትንቢታዊ አረፍተ ነገር መስራት ይቻላል ማለት ነው። እዚህ ጋር እንዳያችሁት የመጀመሪያዎቹ እነዚህ ኃላፊ ግሶች ሲባሉ፣ እነዚህ ደግሞ ትንቢታዊ ወይም ወደ future ወደ መጪ እንዲሆን ያደርጉታል ማለት ነው። ስለዚህ ይሄንን ግሱን ዋናውን ዝርዝሩን በዚህ መልኩ ካወቃችሁት ኃላፊ አረፍተ ነገር፣ ትንቢታዊ አረፍተ ነገርና ትእዛዛዊ አረፍተ ነገር መስራት ቀላል ይሆናል ማለት ነው። ስለዚህ ቀጥለን የምናየው ደግሞ ትእዛዛዊ አረፍተ ነገር ይሆናል። ተመልሰን እንመጣለን።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ። ዘነበ ዓለመ በኵሉ ለቤቱ ወዘይነሥእ መላእክተ
አሁን ደግሞ የምናየው ትእዛዛዊ አረፍተ ነገር ብለን በመሰሪ እርባታ ማለት ነው። ይሄ ሁሌም ያው ማየት ያለባችሁ እርባታው በመሰሪ ግስ መሆኑን ነው። ስለዚህ ባለቤቱ ደግሞ ውእቶሙ በሚለው ነው እየሰራን ያለ። ስለዚህ ውእቶሙ ይምክርዎ ይላል። ይምክርዎ ለውእቱ ብእሲ። ውእቶሙ ይምክርዎ ለውእቱ ብእሲ ሲል ይሄ ይምክርዎ የሚለው ይምከሩት እያለ ነው። ውእቶሙ ይምክርዋ ለዛቲ ወይም ለይእቲ ብእሲት። ብእሲ ለወንድ ነው፣ ብእሲት ለሴት ይሆናል ማለት ነው። ይህንንም እያስተዋላችሁ ውእቶሙ ይምክርዎሙ ለውእቶሙ እደው። ይሄኛው ምን ይሆናል? ትእዛዝ ግስ ይሆናል ማለት ነው። ውእቶሙ ይምክርዎን። የዚህና የዚህ ልዩነቱ ሴትና ወንድ መሆን ነው። በአማርኛ ላይ ልዩነት የለውም።
ሁሌም እንደምነግራችሁ። ስለዚህ ይሄ ወን ካለ ሴቶች ነው። ወሙ ካለ ለወንዶች ነው። ለውእቶሙ ካለ ወንዶች ነው። ለውእቶን ካለ ግን ቶን ካለ ሴቶች ነው ማለት ነው። ስለዚህ ይህንን ሁሌ የግዕዝ ቋንቋ የሚከተለው ሕጉ ስለሆነ ቶን ካለ ለሴቶች ነው። ቶሙ ካለ ለወንዶች ነው። ወሙ ካለ ለወንዶች ነው። ወን ካለ ለሴቶች ነው ማለት ነው። ይህንን በደንብ በሌሎችም ቃላት ላይ ታገኙታላችሁና በደንብ ማየት ያስፈልጋል ማለት ነው። ውእቶሙ ይምክሩከ ለከ አንተ ብእሲ ካልኩኝ አንተ ሰውዬ፣ እነዚያ ሰዎች አንተን ይምከሩህ እያልኩ ነው ማለት ነው። ከዛ ውእቶሙ ይምክሩኪ ለኪ አንቲ ብእሲት ይላል ወደ ሴት ሲቀየር። ስለዚህ ይሄ ለሴት ይሆናል። ውእቶሙ ይምክሩክሙ ለክሙ አንትሙ አንስት ይላል ማለት ነው። ከዛ ቀጥሎ ደግሞ ውእቶሙ ይምክሩክሙ ይምክሩክን ለክን አንትን አንስት። ይሄኛው አንስት ሳይሆን እደው ነው። እደው ይሄኛው አንስት፣ አንትሙ ካለ እደው ነው። ውእቶሙ ይምክሩኒ ሊተ ይላል። ውእቶሙ ይምክሩኒ ሊተ፣ ይምክሩኒ የሚለው እኔን ይላል ማለት ነው። ውእቶሙ የመጨረሻው 10 ነው የሚሆነው። ይምክሩነ ለነ ለነ ለእደው ይላል ማለት ነው። ይሄ የቋንቋው ሕግ ነውና እነዚህን በደንብ ማየት ያስፈልጋል ማለት ነው። ስለዚህ ውእቶሙ ይምክርዎ፣ ይምክርዋ፣ ይምክርዎሙ፣ ይምክርወን፣ ይምክሩከ፣ ይምክሩኪ፣ ይምክሩክሙ፣ ይምክሩክን፣ ይምክሩኒ፣ ይምክሩነ ተብሎ ንባቡም በዚህ መልኩ ይነበባል ማለት ነው። ስለዚህ ዛሬ እንዳጠቃላይ ያየነው ባለቤቱ ውእቶሙ ሁኖ በሶስተኛው የመራሕያን ሕግ ያየነው ባለቤቱ ውእቶሙ ወንዶች፣ ውእቶሙ ለወንዶች ነው። እነዚያ ወንዶች የሚል ትርጉም አለው። ባለቤቱ ውእቶሙ ሁኖ ነገር ግን ግሶቹን በኃላፊ በትንቢትና በትእዛዝ እንዲሁም በዘንድ ነው ያየነው። በአረፍተ ነገርም ሶስቱን ነው ያየነውና እናንተ በግላችሁ ሌሎች ግሶችን ልክ እንደ መከረ ያለ ግስ ወስዳችሁ በዚህ መልኩ አረፍተ ነገር እየሰራችሁ መለማመድ ትችላላችሁ። እሴብሐክሙ በእንተ ሰማዕክሙኒ አነ ፈጸምኩ ትምህርትየ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሳረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ። ወዘኢመሐለ በጕሕሉት ለቢጹ ወዘኢነሥአ።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።